ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። እንደምን ቆያችሁ? ኢየሱስ ክርስቶስ ጌታ ነው። እስቲ ዛሬ ደግሞ አንድ ጥቂት ሀሳብ ግርም ቢለኝ ደግሞ ከእናንተ ጋር ደግሞ ልካፈል መጥቻለሁ። I think ይጠቅመናል ብዬ ስላመንኩ ማለት ነው። እንዲህ ብዬ እስቲ ልጠይቃችሁ፣ ኢየሱስ ክርስቶስ ለእናንተ ማን ነው? ኢየሱስ ክርስቶስ ካለመኖር ወደ መኖር የመጣ ወይስ ደግሞ ከማይታይ ዓለም ወደ እኛ ዓለም እኛን ለማዳን የተገለጠ ከሥላሴ አንዱ person? ለምንድን ነው ይህን የምለው? አንዳንድ ሰዎች በጣም ኢየሱስ ክርስቶስን አቃለው የሚናገሩ የሚጽፉ በጣም ብዙ ሰዎች አሉ። እንግዲህ ኢየሱስ ክርስቶስ ሰዎች እንዳስቀመጡለት ሳይሆን መጽሐፍ እንደሚነግርና አብ አባት በሚያውቀው እውቀት ውስጥ ካላወቅነው አደገኛና ከባድ ነው የሚሆነው። ምናልባትም ለአንዳንዶች እንደዚህ ይመስለኛል፣ ለሰው ነጻነት ይሄ ሰብአዊ መብት ሲከራከሩ ሲሟገቱ ለሰዎች መልካም ነገር ከማድረግ አንጻር ሲታገሉ እንደነበሩ ሰዎች እንደነ ማህተመ ጋንዲ፣ እንደነ ኢንዲራ ጋንዲ፣ እንደነ ማርቲን ሉተር ኪንግ፣ እንደ ኔልሰን ማንዴላ፣ እንደነ ማሪያ ትሬዛ፣ ሌሎችንም ወይም ደግሞ እንደነ ቡድሃ አንድ ሃይማኖት አቋቁሞ የሆነ ወቅት ላይ የጠፋ አይነት ማንነት ይመስላቸዋል። መጽሐፍ ግን እንዲህ አይለንም። እስቲ ዮሐንስ ወንጌል ምዕራፍ 1 ላይ ሄደን አንድ ሀሳብ በጥቂቱ እንመልከት። ዮሐንስ ሲነግረን እንደዚህ ነው የሚለን፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። እያወራን ያለው ስለ spoken word ሳይሆን ስለ person ነው። እንግዲህ እናየዋለን። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ሊመሰክር መጣ እንጂ ብርሃን አልነበረም። ለሰው ሁሉ የሚያበራ እውነተኛ ብርሃን በዓለም ይመጣ ነበር፣ በዓለም ነበር። ዓለም በእርሱ ሆነ፣ ሁሉም አላወቀውም። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ግን በስሙ ለሚያምኑ ለእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። በክርስቶስ ኢየሱስ በማመን ስለሚመጣ ደግሞ የእኛም ልጅነት ነው የሚያወራው። ግን እዚህ ጋር እያወራን ያለው ታዲያ ስለሚነገር ፊደል ሳይሆን ስለ ማንነት ነው የሚያወራን። ሉቃስ ደግሞ ምዕራፍ 1 ላይ እንደዚህ ብሎ ያስቀምጥልናል። ሉቃስ ሲነግረን ደግሞ ምዕራፍ 1 ቁጥር 26 ላይ እንዲህ ይላል። በስድስተኛ ወር መልአኩ ገብርኤል የናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል መጣ፣ ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበር። መልአኩ ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች ሁሉ መካከል የተባረክሽ ነሽ አላት። እርሷን ባየች ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩ እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅ ይባላል። የጌታ አምላክ የአባቱን ዳዊት ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለውም። ማርያም መልአኩን ወንድ ስለማላውቅ እንዴት ይሆናል አለች። ምክንያቱም